አርቲስት ሲባል ብዙ አይኖች ይመለከቱታልና ቅሌትና ውርደት ከነሱ ዘንድ አይጠፋም። አንዳንዶች እጅን ባፍ የሚያስጭኑ ቅሌቶች ሲሆኑ፣ ሌሎች ደግሞ ፈገግ የሚያስብሉ አጋጣሚዎች ሚስጥሮችን አሰባስበን ይዘናል። የሰው ስህተትን መመልከት አንድም መማሪያ አንድም መዝናኛ ነውና በደረጃ እንቃኛቸዋለን።
አባቴ።
አንደኛ፣ ማርያማዊት አባተ። ማርያማዊት ዝነኛ ከሆነች በኋላ ያላሰበችው ፎቶ ተለቆባታል። ያኔ ገና ወደ ጥበቡ ዓለም ሳትገባ በፊት ከልጅነት ፍቅረኛዋ ጋር የተነሱት ፎቶ ጊዜ ጠብቆ የልጅነት የከንፈር ወዳጇ ዝነኛ ስትሆን ፎቶውን ለቆባታል። ይህም ለብዙ ዝነኛ ለሆኑም ላልሆኑም ሰዎች የማንቂያ ደወል ሆኖ አልፏል። በደህና ጊዜ የኔ ሰው ብለው አንሶላ የተጋፈፉት ሰው ጊዜና ሁኔታ ሲቀየር የእርቃን ፎቶን እንደ ማስፈራሪያ መጠቀሙ አይቀሬ ነውና ለብዙዎች ትምህርት ሆኗል። ሁለተኛ፣ መቅደስ ደበሳይ። ከዚሁ ከመኝታ ቤት ምስሎች ፈቀቅ ሳንል መቅደስ ደበሳይ እናገኛለን። የመቅደስን ለየት የሚያደርገው ቪዲዮውን የቀረጸችው ራሷ መሆኗ ነው። በጊዜው የኢቢኤስ ቴሌቪዥን ፕሮግራም አቅራቢ የነበረችው መቅደስ በዚህ ምስል ምክንያት እጅግ ብዙ ፈተናዎች ደርሰውባታል። ስራዋን ለማጣት ጫፍ ደርሳ እንደነበርም ይታወሳል። በዚህ ጊዜ አንጋፋውና ልበቀናው ጋዜጠኛ አስፋው መሸሻ ስሙ ይነሳል። መቅደስን ደጋግፎና ባብሎ ወደ ስራው የመለሳት እሱ እንደሆነ መቅደስ በእንባ ታጅባ ውለታውን ታስታውሳለች። ሶስተኛ፣ ዳናይት መክብብ። ዳናይት መክብብ ወደ ሚዲያ ከመጣች ጊዜ ጀምሮ በርካታ የአፍ ወለምታዎችና ያልተገቡ ድርጊቶች ስታደርግ ትስተዋላለች። የትኞቹም ስህተቶቿ ግን ከዚህኛው ስህተቷ አይበልጥም። በዚህ ቪዲዮ ቤተሰቦቿን እንዳሳዘነችና ወደ ሚዲያ የመጣችበትን ቀን እንድትረግም ያደረጋት አጋጣሚ እንደነበር በአንድ ቃለ መጠይቋ ላይ አለባብሳ ስለ ጉዳዩ ተናግራለች። የዳናይትን ጉዳይ ለየት የሚያደርገው ደግሞ ጉዳዩ የተፈጠረው live ላይ መሆኑ ነበር። ሀገር ሰላም ብላ ስትዝናና ያደረችው ዳናይት ከስካሯና ከድካሟ ማለዳ ስትነቃ በሌሊት የሰራችው ስህተት እንደ በሽታ ተዛምቶ ስሟ በየቦታው ሲነሳና የወላጆቿም ስም አብሮ ሲነሳ እጅግ ከባድ ጊዜ እንደነበር ታስታውሳለች። አራተኛ፣ ጋዜጠኛ ትዕግስት ጋሻው። የአፍ ወለምታ አሊያም የቃላት ግድፈት ከተነሳ የፋናዋን ጋዜጠኛ ትዕግስትን አለማንሳት አይቻልም።
ዶክተር አብዱል ቃድር አህመድ አብዱዛራቅ። አብዱል ቃድር።
አብዱረዛቅ።
አብዱዛራቅ።
ከዚህ ባሻገር ጋዜጠኛዋ እጅግ ተወዳጅና ጎበዝ የራዲዮና የቴሌቪዥን ፕሮግራሞችን በማዘጋጀት ትታወቃለች።